ደህና ነዎት? ሰላም ናችሁ?
ደህና ሰላም፣ ደህና እግዚአብሔር ይመስገን።
እናንተ ብቻ ናችሁ እንዴ?
አዎ እኛው ነን እንግዲህ።
ይመጣሉ አይደለ ሌሎቹ?
ይመጣሉ ይመጣሉ።
እ አማን ነው? ሰላም ነው? ሰፈር
ሰላም ነው፣ ሰላም ነው።
አዝመራ እንዴት ነው?
አዝመራ ጥሩ ነው። ያው መካተቻ ላይ ነው ያለ ነው።
ይዘሽ
አ
ያው እየሰበሰብን ነው አዝመራ። ግማሹም ያው የቸኮለም እየወቃ ነው።
አ ዛሬ ያው ለኔ ስትሉ ትንሽ ጊዜያችሁን ትሰጡኛላችሁ ማለት ነው።
አንዳንድ ያለ እያጨደ ነው። እሺ
ያው ዛሬ እንግዲህ የምናወራው አካባቢያዊ አምልኮዎች አሉ፣ የተለያዩ የሚተገበሩ ተግባራት አሉና በእነሱ ላይ ነው የምናወራው። ምን ድቤ ይሰማኛል እሱ ይሆን?
ጥሩ ነው። አሁን እኛ እንደ ሀገር ባህል አሁን ዛሬ እዚህ አካባቢያችን ከትምህርት ቤቱ እንትን ላይ አሁን የሆነ የአካባቢ ሙስሊሞች የአገር ባህል ወዳጅ አለ። አሁን እንደው በእርግጠኛ አሁን አለ።
አሁን ነው በዚህ ሰዓት?
አሁንም ድቤ እየተመታ እንዲያውም
ለምን እዛ አንሄድም? እዛ ሂደን ማየት አንችልም?
ይቻላል
እዛ እንሂድ እዛ እዚህ ከሚሆን።
ይቻላል። ባህላቸውን ለማየት ነው።
አዎ።
ችግር ስለሌለው እዛ ሄዶ ማየት ይቻላል። ይምጣስ
መሐመድ አሚን ቀሩሳ እየተጠሩ ነበርኩ።
ይመጣል
እሺ ቁጭ በሉ፣
ዱአው እዛ መህዲ ብንሄዲ ችግር ይመጣ።
ይምጡ፣ ቁጭ በሉ፣
እንግዲህ።
ቁጭ በሉ።
ስራይ ቁጭ በለው አመች ወገብ።
እሺ አብሮ ቆየን።
እንኳን ደህና መጡ። እየጠበቅነዎት እኮ ነበር።
እሺ ደግ ያው ለጉዳዩ ነው።
ትንሽ አጉላሉን።
አይ ይኸው ነው መቼም።
ሶላት ላይ ነበሩ።
ኧረ ያው እንዲሁ እያልኩ ነው መቼም ስራ ላይ ሆኜ ነው።
እሺ ክቡራን ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊው የአርሶ አደሮች ወግ ፕሮግራም ከአማራ ቴሌቪዥን ተጀምሯል። ዛሬ የምንገኘው ደቡብ ወሎ ዞን ተሁለደሬ ወረዳ ላይ ነው። እንኳን ደህና 015
015። አዎ፣
015 ቀበሌ ነው።
እንኳን ደህና አገኘኋችሁ።
እንኳን
እንኳን አብረን አገኘን።
እንኳን ደህና መጣችሁ።
ደህና መጣችሁ።
አካባቢ ሰላም ነው?
ሰላም ነው።
ደህና ነው።
አማን ነው፣ ሰላም ነው።
ስራስ እንዴት ነው? የሰብል ስብሰባ ላይ ነው ጊዜው ያለው።
ገበሬው ያው አጨዳውን ሁሉን እየተሯሯጠ ነው። በሰብል ስብሰባ ላይ ይገኛል ገበሬ።
መልካም እንግዲህ ዛሬ ያው እዚህ የመጣ ነው አንድ ጉዳይ ላይ ልንወያይ ነው እናንተ ጋር። እሱም ምንድነው የዚህ የተለያዩ አካባቢያዊ አምልኮች አሉ፣ ክንውኖች አሉ። ስለዚህ እናንተ አካባቢ ላይ ምን አይነት ክንውኖች አሉ? እስኪ ከዚህ እንጀምር እስኪ።
እኛ አካባቢ ላይ ያው የሀገራችን ባህል ጭሌ ያህል የሚባል አለ።
ጭሌ አለ ጭሌ
ጭሌ፣ አዎ፣ ሙስባሃ ምናምን በቅቤ እየተነከረ የሚሰካበት።
ሙስባሃ ሙስባሃ ማለት እሺ፣
አዎ፣ ሙስባሃ ስንዲድ ያ እየተነከረ በመስከረም ጀንበር ነው የሚደረገው።
መስከረም ይጀምራል።
አዎ፣ መስከረም ጀንበር፣ ጥቅምት የማይደረግ መስከረም ነው።
መስከረም ከገባ ማለት ነው
አዎ፣ መስከረም
መስከረም ከገባ ጀምሮ
ጀምሮ እስከሚያልቅ ድረስ ጨሌ
አዎ እስከሚያልቅ ድረስ የዚህ አይነት ጭሌ ይሰካል።
እሺ
በቅቤ እየተነከረ ማለት ነው።
እሺ።
ቀጥሎ
ያው አንበሶና ጨንገር የሚባል ነገር አለ።
አንበሱና ጨገር ደግሞ ምንድነው? አንበሱና ጨገርስ
አንበሶና ጨንገር የሚባሉት
ጨንገር ድሬ።
አንበሶ በሚያዚያ ሚያዚያ ላይ ይደማል።
ሚያዚያ ላይ
አባዋራው ሶስት ዶሮዎች ይገዛል። እነዛን ሶስት ዶሮዎች ገዝቶ ዛሬ ማዚያ ነው ማዚያ እንዲገጥመን ይባላል። ያንን አርምተን 3 ቀን ድረስ ሰው አያየንም። 3 ቀን ድረስ ሰው አያየንም።
ቤት ውስጥ ተቀምጣችሁ
አዎ ይጋረዳል።
አዎ ቤት ውስጥ እንቀመጣለን። ተጋርዶ እንቀመጣለን።
ቤት ውስጥ እሺ።
አዎ ቤት ውስጥ እንቀመጣለን። ከዛ በኋላ 3 ቀን ገላችንን ታጥበን ወደ ማዚያ ዘራችን እንገባለን።
አሃ ሶስት እሺ
ከዛ ጨንገር ይባላል።
እሺ።
ጨንገር ደግሞ በሰኔ ወር ነው የሚደማው። ሰኔም እንደዛው ነው። ሰኔም እንደዛ ነው። የክረምት መቀበያ ነው። የጤፍ መዝሪያ ነው። ዛሬ በቃ ማውከሌን አድርጌ እንዲታረቀኝ ጤፍ እንዲገጥመኝ ማዚያ እንዲገጥመኝ እንላለን። ከዛ በኋላ ደግሞ ሰኔ እንደዛ ይደረጋል። ያን በ3 ቀናችን ገላውን ታጥቦ ይወጣል።
3 ቀን ውስጥ ግን ቤት ነው የምትቀመጡት።
አዎ 3 ቀን ድረስ ቤት ነው።
ምን ይደረጋል ቤት ውስጥ?
ቤት ውስጥ ያችኑ ያለችውን ቆሎም ከተገኘ ዳቦም ከተገኘ ቆሎ
ቆሎ ይቆላል፣
ቆሎ ይቆላል።
ይቆላል፣
እሺ
ኑግ ይወቀጥና ይለጠለጣል፣
ይወቀጣል፣
እሺ፣
ጠላ ይጠመቃል፣
ይለጠለጣል፣ ጠላ ይጠመቃል።
ጥሩ እሺ።
ቡቅሪም ይጠመቃል፣ ዳቦ ይጋገራል።
ሁሉ በአይነት
ዳቦ ይጋግራል። እሺ፣ የቤት ማጀቱን እሳቸው ቢነግሩን ይሻላል።
ከዛ ስጋ መብሊያ፣
እሺ፣ የሚዘጋጀው አይደለም እንዴ?
ከዛ በኋላ
አዎ
እሺ
ጤፍ እንጀራ ይቦካል። ያቺ ተጋገርና በሽንኩርቲቱ በዘይቲቱ ሶስት ዶሮ ተተደማ የአንድ ሰው ብቻ ነው የሚበላው፣ የቤት ሰው አይቀምስም።
በለው በለው 3 ዶሮ ይታረዳል።
አዎ ያው
ማን ነው የሚበላው?
ያየማው
አባወራው
አባራ ብቻ
አርሚው
አባወራው ብቻ።
እንዴት መሰለ አሁን ይሄ ማለት ነው ወገቤን አመመኝ፣ ጉልበቴን ፈጨኝ፣ ፈጠፈጠኝ ይባላል።
ያደማሁትን
አዎ።
አሁን ወገብህን ታመመህ፣ አንበሶ ጨንገርህን አላደማህም እንዴ ይላል። እንግዲህ አሁን አዎ፣ እዛ ይሄድና
ሰው ዘንድ ይከዳል። አዋቂ ከህዱ አድርስ አስጥሶ
እንዲያው ሆነ አዋቂ ቤት አድርስ ያስጤሳሉ።
እንደው ወገቤን አለኝ፣ ይህችን እጄንም እንደው አለኝ፣ እንደው ምሁኛ ይሆን
ይህችን ቁርጥምጥም ያደርገዋል።
የሰራ አካላቴን ቆረጣጠመኝ ይላል። አይ አንተ
እስቲ እንደው ወደ ሰው እጅ እንዳጠይቅልኝ እኔ እንደው ወገቤን አመመኝ እላለሁ።
እሺ
መወከልህን ብላ ይባላል።
እሺ
ወገቤን አመመኝ።
ዛሬ አሁን በፊት ማለት ነው አንድ ዶሮ በ50 ብር በ60 ብር ነበር። ዛሬ አሁን አንድ አንበሶ የሚባል ዶሮ ማለት ነው ነጠላ አለ፣ ድምድም አለ። አንበሶ 250 200 ይገዛል።
ገብቷል። ዶሮው በራሱ የተለየ ዶሮ ስለሆነ ከሌሎች ዶሮዎች እኩል አይሸጥም።
ይለያል።
ለምሳሌ አሁን እቺ ጥቁር ዶሮ ምንድን ነው የምትባለው?
እቺ ጥቁር በላ ትባላለች።
ጥቁር በላ።
የራሄሎ ናት።
የራሄሎ ናት። ይችማ ውዲ ናት።
እቺ ራሄሎ ናት።
የራሄሎ መሪ።
ይኸው እዛ ላይ ደግሞ ያቺ አሞርማ ይባላሉ። እነዛ አሁን አሞርማ፣ ኳኳቴ።
አሁን ይቺ ለምንድን ነው የምታገለግለው?
ይቺ የምታገለግለው
ለራሄሎ መስከረም አብራት ትደማለች።
የራሄሎ ዶሮ ናት ይቺ።
አይደለም አንድ
እንትን ነው ቆለጡ የሚመትበት መድኃኒት ናት።
ምን ለሚልበት
ቆለጡ ወደፊት
ኧረ ሁሉ አይወጋም ነበር።
ከዛ ይቺን አሸታ አሸታ ታረጋታለህ። ዞር ዞር ታረግና አድሩስ አጢሰህ ከዛ በቃ ይቺ
አይነ ጥላ ነው የሚባለው።
ይሄ ስንፈተ ወሲብ የሚባለው።
አዎ፣ ለሱ መድኃኒት ናት እቺ ዶሮ።
እቺ ዶሮ።
አሁን አይነ ጥላ ተያዘው ሰውየው አይነ ጥላ ተተባለ ጥቁር ዶሮ ሹለት።
አዎ።
ሴት ከሆነ ወንድ ጥቁር ዶሮ ነው የምታሽላት።
አሃ፣ የሴቷ እንትን ካለ አሰነፈ ወንድ ጥቁር ዶሮ።
የሴት ቀድሞ ምን ጊዜስ መች ይሰንፋል? ምን ይሰንፋል?
አለዛ
የሴት አይሰንፍም እያሉ
የወንዱ ነው እንጂ።
እንደው ያው ቢሆን
ኧረ ትታ ትሄዳለች፣ ይሰንፋል።
አይ ትዳር አትይዝም።
ትዳር አትይዝም።
ትዳር አትይዝም። አይነ ጥላ ተያዛት አትይዝም።
ወደ ቁም ነገር እንመለስ። የወንዱ ሲሰንፍ ሴት ዶሮ።
አዎ።
እቺ ዶሮ።
አዎ፣ የሴቷ ሲሰንፍ
ወንድ ጥቁር
ወንድ ዶሮ።
ጥቁር የሚያገለግለው
አሁን ለምሳሌ ማለት ነው
ማለት
ነጭ በላ የሚባል አለ። ነጭ ደግሞ ድምድም የሆነ ነጭ በላ ተተባለ ተተደማ ማለት ነው።
አዎ።
ማዚያ ነው የሚደማው። ያ ማዚያ አንድ ነጭ፣ አንድ ጨንገር፣ አንድ ሰራን ሶስት አይነቱን እነዚህን ያደርግና አንድ ሰው ያደማቸዋል። ያደማል። አንዱ መወከል ላደረገው ሰው ብቻ ሳይሆን ማለት ነው ለወዳጀኛው ነው። አንዱ ለወዳጀኛው
ለወዳጀኛ የሚገባ ሰው።
ነጭ በላ ሴት ነው የሚያደማው።
አንዱ ለወዳጀኛው ይሆናል። ያንን ነጩን ነጭ በላውን ደሙን ታሸተተ ተቀባበለው።
አዎ።
ያ ይሰራራና መቅሎውን እሱን ዱለቱን ማነው እንትኑን ኩላሊቱን ለሱ ያቀምስና ማለት ነው።
ኩላሊቱን
ያ አሷራፊው አሷራፊው የአሷራፊው ሰው እናቴ ወረቴ እናቴ ወረቴ በቅዳሜ ደውርሽ በሆር ሰንበትሽ ይላል።
አሷራፊ
እንግዲህ አዋ እባክህ አዋን እንግዲህ ይሄንን አይተህ ይሄንን ደም ጠጥተህ ሰውየውን ተሰራ ከላቱ ተጅስሙ ላይ ሀብቱንም ሰጥተህ እርዝቁንም ከፍተህ አዋ ልጆቹንም መዋቀየውንም በሬ የገባ የወጣን ሁላ ጌታዋን እንግዲህ እዛው ድረስ ለከርሞ ደግሞ ህን ጊዜ በደል ጋሳ በግ ያገኛል እዛ ያመጣል።
አማን አድርገህ ይላል።
ያንን ደግሞ በበግ ይሸኝሃል ይለዋል። እንግዲህ ያንን ያደርጋል።
እሺ።
ደሙን ጠጣ በቃ ይሄድና ቁጭ ይላል። እንግዲህ
መነገጃ ሀብቱን መሄጃ ጉልበቱን ንብረቱን ሰብስበህ ከርሞህን ጊዜ ደግሞ የበለጠ አስገብረሃለሁ ይለዋል። እንግዲህ ያ ገዛ አድርጎ ነው።
ይሄን ይላል።
አሁን እኔ አሁን አከዬና ካከዬ ያደርጋሉ።
የሰው አከዬ ማለት አያቶ።
አያቱ።
አያቴ ያደርጋሉ።
አከዬ ነው ስሙ።
አከዬ ነው የምንለው፣ አካካይ እንለውታለን። ተዛ አያቶቼ ማለት ነው።
አያቶች። እሺ።
አሁን እነሱ ያደርጋሉ። የዚህ ጉዳይ ሲያደርጉ ምንድነው
አንበሶን ነው ራሄሎን የሚያደርጉት?
አንበሶ አንበሶ የሚሆን ይሄ ጨንገር የሚሉትን ነገር እሱን ያደርጋሉ።
አንበሶ ጨንገር። እሺ። እሺ።
የመጀመሪያው ምን ይደረጋል? ቡቅሪ ይደረጋል። ጠላ ይደረጋል። የመጀመሪያው አሷራፊ ይጠራል።
አሷራፊው ምንድን ነው?
አሷራፊ የሚባል አለ።
ለማኝ።
ተለማማኝ።
ተለማማኝ።
አዎ ተለማማኝ።
እዛ አዲስ እንጨት አጢሱ እንጂ አላስደማኝም።
እኛ ቁጭ ብለናል።
እዛ ያለው አኋላ እዛ ደግሞ ቲምቡህ አጢሱ የሚል አለ። ለማኝ
ያ ይመጣልሃል። ምን ይዞ ይመጣል? ዲቤ ዲቤ ይዞ ይመጣና ከዛ ያን ዲቤ ይመታል።
ድቤ።
ግባ ጨንገር በረኛው ግባ ይላል። እንግዲህ በረኛው ግባ ይላል፣ ይመታል።
በረኛው ግባ።
ከዛ ሁይ ትላለች።
ጉሪ።
ጉሪ።
ሐውዘኛ ግባ ይላል።
ግባ ይላል። አዎ፣ ከዛ አንተ እንደዚህ ትሰበሰብና መንደሩ ይሰበሰባል። አጨብጭብ ያውላ
አካባቢ ይሰበሰብና የሚያጎራ ሰው ይኖራል ማለት
አዎ፣ አካባቢ ቤቱ አዎ፣ እዛ ያላል፣ እሱ ይመታል፣ ዲቤውን ይመታል። ግባ ጨንገር፣ ግባ ጨንገር ይላል፣ ያወራርዳል። ወይ ነው ትነሳለህ፣ ያችም ትነሳለህ፣ ያችም ትነሳለህ። ሚዜ ይባላል። እንደዚህ በማህበር
ሚዜ ተነስ ይባላል።
የመጀመሪያ ምን ያደርጋል? አህሪባው ላይ አህሪባው ላይ ይለዋል። እንግዲህ
ወንዘኛው ግባልኝ ነው አለው።
ለማኙ እንትን የሚለው እሺ፣
እያባበለ
አሷራፊው።
አሷራፊው።
ውልሃል ውልሃል አድርሃል አድርሃል።
ውልሃል ይላል። ውልሃል ወይ ውልሃል አንተየ ውልሃል ወይ አለ ጊዜ እንግዲህ ትላለች።
መቀበል
እንግዲህ ተመልከት እንግዲህ ትላለች። እንግዲህ ትመጣና እንግዲህ
የሚደረግ እዚህ ያለው ለጥቆ ይነሳል። ያ ሰውዬው ነው የሚቀሰቅስ ድቤው ጋር።
ድቤውን እያለ አውልሃል ወይ ያሳቸው ያሉት ዜማ ሲሄዱ
ያን ትልልህ ከዛ ይባል ይባልና ወደ 7 ሰዓት ይደርሳል። ማታ ነው የሚደረገው።
እሺ።
አዳሩ
ሌሊት 8 ሰዓት ላይ።
8 ሰዓት እንደዛ አካባቢ ላይ ያጠላ ይከፈታል፣ ሙጌራ ይቀርባል።
ከ3 ሰዓት ጀምሮ 8 ሰዓት ድረስ ይጎራል።
ጉሪ።
ጉሪ ይመጣልሃል፣ ሙጌራ ይቀርባል፣ ይቀደዳል። ከዛ ያጠላ ይከፈታል፣ ቆሎ ይመጣል። ዝግጅት ነው። ከዛ በኋላ
ከዛ ፈሌው ዝም ብሎ ይታደላል።
መብላት
ከዛም አንተ መብላት መጠጣት ነው።
ከዛ በኋላ አንተ ምን
በረካሁን ነው።
ምርቃት አለ።
እየመረቅን ጊዜ
ጠዋት ይነጋል። የዶሮቹን አስተራረድ ልንገረው ብዬ።
እሺ።
ጠዋት ነጋ ይላል፣ ፈገግ ትል ዲቤ ይመታል።
ማለዳ።
አዎ፣ ቦታ ይጋረዳል። ጀጃፍ ዶሮቹ ይቀርባሉ።
ኑ በዚህ እዚህ ነው። እሺ።
አዎ፣ ዶሮቹ ይቀርባሉ።
ቃልቻ ይቀርባል።
ቃልቻ ይመጣል። ከዛ እነዛን ለመሐለል ማለት ነው ይባርካል። እነሱን ይቀርብና ይባርክላታል።
ቢስሚላህ ብሎ ያርግለታል።
አዎ፣ ያን ባረከለት። ከዛ በኋላ ይገባል። ሽፍንፍን ብሎ እንግዲህ ሰው አያየው፣
አይታይም።
ሰው አይታይም። እንግዲህ ከዛ በኋላ ሴትም ተሆነች አትታይም።
እሺ።
አባዋርየው ብቻ ነው ጠጋ የሚላት። በኩታዋ ግርዶ እንዲህ ብቅ እያለ ያያታል።
ምን ለማድረግ?
እንዲያው ጎረስ ጎረስ
ታጎርሰዋለች።
እንዲበላ የታረደውን ለእሷ አይደለም።
እንዲበላ።
ኧረ ይችን እኔ አስተሷርፍ ያለሁ ትለዋለች።
ትላለች።
ተሷ
እንደምን ሆነሻል ይላታል። ተሷርፍ ያለሁ ተሷርፍ ያለሁ። እንግዲህ ሌላ ሰው አይገባም እዛ ተካለለላት። ከዛ በኋላ ያው ባልየው ይገባል። እንዲሁም ታላ ዲያበስ የሚያረጋታል። ሌላ
እንዲሁ
ያኛው እንዳይጠጋ ያ የተሷረፈው መልሶ ጠጋ እንዳይላት እሱ እንዳይርቃትም ታገቧ ቁጭ ይላል። አሁን እንደዛ አድርገው አያቶች አሁን ብዙ አመት ኖሩ። አሁን ቢያንስ እያደረጉት ኖሩ።
ያደረጉት ኖሩ።
አሁን ዛሬ ድረስ አሁን የልጅ ልጁ የሚረከብ እያሉ ነው።
ይረከብ።
አዎ፣ የልጅ ልጁ
እና አንበሱና ጨንገርን ይረከብ።
ይረከብ ቀድሞ እሱ ራሱ
ወረህ ብላ ያለው ጊዜና ዘመዱን ይፈልጋል።
ይፈልጋል ልጁን።
ልጁን የልጅ ልጁን ይጦርፋል።
ይሳረፈዋል።
አዎ።
ይሄዳል።
ከዛ ልጄን አመመብኝ ትልና አላረግም ያለችው ዶሮቿን ትሰበስባለች።
እሺ።
ገበያ ትሄድና
እኔ እያደማሁ ነው አሁን።
እሱ ያደማሉ። ማንኛው ነው የሚያደሙ?
አንበሶን እያደማሁ ነው።
አንበሶን ያደማሉ።
አዎ።
መቼ?
ሚያዝያ።
ሚያዝያ ላይ ነው እሱ።
አዎ፣ የኔ ሚያዝያ ነው።
እሺ።
ሚያዝያ አንበሶን አደማለሁኝ። ነጭ ዶሮ፣ የቀይ ሽምብርማ፣ አንበሶ።
የቀይ ሽምብርማ፣ እሺ፣ አንበሶ።
አንበሶ ቀይ አንበሶ ማለት ነው።
ሶስት አይነት ማለት ሶስት ዶሮ መጡ።
አዎ፣ ሶስት ማለት ነው። ሶስት ዶሮ አደማለሁ። አሁን ያንን ሶስት ዶሮ ታደማ ለሚስቴ እንትኗን እንኳ አላቀምስም። እኔ ነኝ የምበላው።
ሶስቱን ሽምብሮን ሽምብርማዋን፣
ሽምብርማውን
አንበሶውን
አንበሶን
እኔ እበላለሁ።
ጨንገሩ
አሳርደው ይበላሉ። እሱ
አዎ፣ እኔ እበላለሁ። ያንን ነጩን ግን ነጩን ያንን ተቋዲሼ ለወዳጅ እሰጣለሁ።
ለወዳጅ ይሰጣሉ።
ለልጆቹም ለሴቴም ያንን እሰጣለሁ።
እሺ።
ያንን በሉ እስኪ እናንተ ይሄን ተቋደሱ እላለሁኝ።
ኑ።
ሁለቱን ዶሮ ግን አላስነካም። ዝም ብዬ ነው የምበላው።
ብቻዎትን ይበላሉ።
ብቻዬን ነው የምበላው።
ኧረ ጉድ ፈልቷል።
ያንን እኔ አደማለሁ።
እሺ።
ስለዚህ ማንኛውም ሰው ይህንን በዓል ሁሉም ተረካቢ ነው።
ከትውልድ ትውልድ እየተረካከበ
አዎ ተረካቢ ነው። ያንን እኔ ከአባቴ ነው ያገኘሁት። እኔ አባቴን ይዤ አሁን ያን አደማለሁ። ደግሞ የኔም ልጆች ነገር እንደዛው ነው እያሉ ይሄዳሉ።
እያደሙ ይሄዳሉ። ባያደሙ ምን ይሆናሉ? አሁን እዚህ ላይ ነው ነገሩ። እሰወ ወገቦትንም አረገወት ሐኪም ቤት አለ፣ ጤና ጣቢያ እጆትን ቢቆራጥመውት አለ።
እንግዲህ እኔ አሁን
አንበሶን ለምን 250 ልዩ ስለሆነ ዶሮ ውድ ነው አሉኝ። ያን ገዝተው ሶስት ዶሮውን በልተው ይድናሉ። ግን እኔም ቸገረኝ።
ልንገርህ ልጄ፣ አንበሶ አሁን እኔ የምነግርህ ማለት ነው።
እሺ።
አሁን ሐኪም ቤቱ የውስጤን ቁርጥማኔን ሁሉ አያውቅልኝም። የማውቀው ያንን ባህል ያንን አንበሶና ጨገር ሳዴማ ወገቤም ደህና ይሆናል።
ፈተት ይላል።
አዎ ፈተት ይለኛል። ሐኪም ቤት ብሄድ አያድነኝም።
ጉልበተውንም
ያ ጉልበቴን ሰብሮኝ የነበረው ደግሞ በቃ ደህና ሆናለሁኝ።
ደህና ይሆናል።
በዛ መልኩ ነው ያን ለመዲያ አባቴ ጀምሮ ነው ተፊት አባቴ
ያን ልማድ ያርጓል። ያን ልማድ ያርጓል።
ያን ስጋ መብላት
መድኃኒት ነው።
መድኃኒት ነው።
ያችን ካላደረጉ አሁን እሱ አንበሶን ካላረዱ ሚያዝያ በሚያዝያ
ሐኪም አይድኖትም።
ያሞታል።
ያው ፈተልተም ይቀራል። ሐኪም
ገንዘቡን ይጨርሳሉ እንጂ አይድኑም። ያንን ቲበሉ ነው የሚድኑት።
ታባቴ ተፊታም መጥቷታል። ታያቴ ነው የመጣው። ያ ተረካክቦ የመጣ ስለሆነ ያንን ሳረግ ግን የዘራሁትም ጥሩ ይሆናል።
Normal ሆናል።
ልጆች የሚታዘዙኛል፣ ሚስቴም ደህና ትሆናለች፣ እኔም ደህና እኖራለሁ።
ፍቅር ይቦካል። ፍቅር ይቦካል። ቤት
ምን በላት
ፍቅር ይቦካል።
አዋ።
ሶስት ዶሮውን አርደው አብልተው ላባወራው በቀረ ፍቅር ላይ አቦኩ ነው።
ፍቅር ይቦካል፣ አዝመራው ይይዛል። ልጆቹ ማሀፈፍ ይላሉ፣ በልተው ወዛቸው ጥብርቅ ይላል። ሐኪም ቤቱ ከኒና ይሰጠዋል። ያንን ቁርጥምጥም የሚያደርገውን አያስተውም።
አያስተው
የባስ ይለበልበዋል።
የባስ ጣምላት ይሆናል።
ከኒናውና መድኃኒቱን ተወሰደ ያ ሳይደረግ አዎ።
እግሩንም ይሰበስባል።
ያን ታላረኩኝ ምን በላለኝ? ኧረ ያን ታላረኩኝ ያ ነው እንጂ መድኃኒቱ ለቤተሰቡ ለእኔም መድኃኒቴ ያ ነው።
አንበሶ።
አንበሶ ባንተ ባንደርሶ፣ አንበሶ ባንተ ባንደርሶ።
እንግዲህ ብዙ ናቸው። አሁን የዚህ መወከል አይነቶች ራሄሎ፣ ሮመዲን፣ ዘባንያ፣
እሺ፣ ራሄሎ፣ ሮመዲን፣
ዘባንያ።
ዘባንያ አንተው ዘበኔ ነህ ወይ?
ዘባንያ።
ዘባንያ ክፉ ነው።
እሱማ ክፉ ነው።
ቶቱ ጋር
ክፉ ነው።
አንተው ዘበኔ ነህ ወይ?
ዘባንያ የሚባለው የሴቶቹ ነው።
የሴቶቹ ነው።
የሴቶቹ ይሄ ዘባንያ የሚባለው መቼም ሴቲቱ እሷ ትገልጠዋለች እንጂ ልጄ ብነግርህ ዘባንያ ክፉ ነው። አሁን ያ ዘባንያ ሴቶች ታላደሙ ያን ዘባንያ ተባሏ ንጥል ብላ ምድጃ ዳር ነው የምትቀመጠው። ብታይ አመዱ ታመር ነው የሚይዛቸው።
ጅኒው እኮ ታመዱ ስለሚይዝ ነው። ያ ጅኒ ተታዲያፍን ታመዱ ጠጋ ይላታል።
ክፉ ነው። እሱን ያደማይ ጊዜ ትታረቃለች፣ ባሏ ጋር አንድ ላይ ታድራለች።
ያን ዘባንያ
ያችን ካላደማይ ጋር አብሮ ማደር
አይደለም። የለም።
የለም።
አያማ የለም። ዘባንያ አልታጠቃትም
ቁጭ ብላ ማንጋት እንዲህ ብላ
ኧረ ቀርቦ
ስትል እዛ እሳቱ ዳር ነው የምታድረው።
እምድጃው ስር መዲያው
ባልየው ቀድሞ ሲወጣ ሲገባ ማለት ነው።
ኧረ ወግዲልኝ ኧረ ወግዲልኝ እቴ ደግሞ አንተ ብሎ ሰው እያለች
አይነ ናጫ ሆና ቁጭ ነው ላትታዘዝም ትችላለች። አዋ።
ወዲያ በል አንተ ደግሞ።
ኧረ ወግዲልኝ እቴ አንተ ብሎ ሰው ለምን ያ ያመዱ ይዞ እኔው ነኝ ባልሽ ይላታል።
ታንበሶና ተጨንገር የባሰ።
አዎ ተዘባሰ።
ዘባንያ።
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 ሴቶችን ጋር ያለ ነው።
አዎ።
ሴቶቹ ተቃራኒ።
ሰይጣን ማለት እኮ ነው አይደለም?
የሴቶች ተቃራኒ።
ኧረ ጉድ የላይ ተላይ ነው።
ነው
እና አውራዊ እንግዲህ አሁንማ ወደ ዋናው እንግባ። እስካሁን አወጋን ጉዳዩ።
ኧረ ሰይጣን አይደለም ስጋ የሚያበላ ነው።
ሶስት ዶሮ አንድ ሰው ብቻውን ተበላ ስጋ የሚያበላ ነው።
ልጅ አይቀምሰው ሴት አይቀምሰው።
አባወራ።
አባወራ ደግሞ እሷ ትሆነ ያጠመና።
ያዲየም ደግሞ ሲደማ አንድ ልጅ ዱር ተቆየ ማለት ነው። ጀንበር ሲገባ ድረስ እዛ ቤት አይገባም።
ጉድ ፈልቶ ምን አረገ?
ያ ሲደማ ቤት መግባት አለበት።
እንደ ለተከር ለከስብ
ቶሎ መጥቶ በ4 ሰዓት መምጣት አለበት። የሚደማው 6 ሰዓት 5:30 ትል ይደማል።
ደሙ ከተደማ በኋላ ግን እዛ ቤት የቤተሰብ አባልም ቢሆን አይገባም።
አይገባም። አይገባም። መቅሪብ ነው የሚገባው።
ቅቤ ይደረግለታል።
እንትን ነው። አሁን እሱ ማለት ነው
ቃርሳ ይሆንበታል። ቃርሳ ይሆንበታል።
ቃርሳ።
አዋ።
አይስማማውም።
አዋይ ለዛ ላደማውም ሰው
ለዛም ብቻ ሳይሆን ማለት ነው ለሚገባበት ሰውዬ ማለት ነው። እኔ ካዲማ ሆይ ለኔ እንደ ጥላ ሆኖ ይቀመጣል ማለት ነው።
ለደማው ሰው።
ያ እና በጎድን ደጅ አሁን
አይስማማውም።
አይስማማውም።
አይስማማውም። አልበለዚያ በጎድን ደጁ በዛኛው በመጨረሻው ደጃፍ በማጀቱ ይግባ።
በጎድን ደጁ የሆነ ይልቁ ቅቤ ይሰጠውና ይነካና
ተብቶ በዛኛው ማጀት ይግባ ይባላል።
በዛኛው ማጀት።
አዎ በበሩ በመደጃው ቢሆን በዛኛው ደጃፍ ይግባ።
በፊት ለፊት አይገባም።
አዎ በፊት ለፊት በተደማበት አይገባም።
አይገባም። ደሙን ተራምዶም አይገባም።
አይገባም። ደም ተራምዶ።
ደሙን ተራምዶ አይገባም።
ደሟን ተራምዷት አይገባም።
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 የተከበረች ደም አይደለ?
በጣም እንዲህ ስጋ የምታበላ
ስጋ የምታበላ
አይደለም ጎበዝ። ስጋ ማብላቱ አይደለም። ስጋማ እንዲሁ ሳርዶ መብላት ይችላል። አንበሳ
አይደለም አለዛ አይገኝም።
አሁን አንተ ገና ነህ።
አልተሷረፈውም።
አዎ ገና ነው።
ግን እየበላ ነው።
አሁን ምንድን ነው አባቱ ቲሞቱ ነው እሱን የሚያጠምደው።
ደሞ
አባቱ ቲሞቱ እሱን ያጠምደዋል።
አለህልኝ አይደል?
አብሮ አይቀበርም።
ይመጣል።
ያ ጋር አይቀበርም።
አዎ አይ
ተቃራኒ ነው፣ ይቀመጣል። ከዛ በኋላ ምን ያደርገዋል? ሰውየውን ወስዶ ወገቡን ይጎምደዋል።
አላስደርሰውም።
አላስደርሰውም።
እናያለን እዛ እየበላ
እየበሉ እየተሷረፈ ምን እያደረጉ ነው?
የሚበላ
እየመጠመጠ።
መጀመሪያ መራቅ ነው። እሺ።
እኔ አርቅም። አሁንም ቲበሉ መብላት አለብኝ።
ጉልበተኛ አይፈራም።
እሺ።
ጉልበተኛ አይፈራም፣ ህግ አይፈራም። እሱ ማለት ነው ይሄ በሽታ ስውር ነው።
ያው ሰይጣን እያልን ነው አይደል?
ሰይጣን፣ አዎ፣ ሰይጣን ስለሆነ ይመጣና ምን ያደርገዋል?
አዎ፣ ምንድን ነው ይሄ? ነውራዊ
አባትየው ሲሞት ያ በሽታው አይሞትም፣ አብሮ ይመጣል። እሱን ቲያጣ አባቱን ቲያጣ ማለት ነው።
ቀብር አይገባ እሱ።
እሷ
ይመጣና እሱ ላይ ይሰፍርበታል። ጉልበቴን ወገቤን ይላል። የዛን ሰዓት ራሴን ያዥኝ ይላል።
ራሴን
ይተኛል።
ደሜን ጠጥተህ ስጋህን በልተህ ይለዋል። ኧረ
ይልና ይወስደዋል። ሐኪም ቤት ይሄዳል። አይገኝለትም። ያ በሽታ ሐኪም ቤት አይገኝም። ተዛ ምን ያደርጋል? እስቲ አባት የሚያሸውን እሽልኝማ ይላል።
አማራጭ
ቲጀምረው እስቲ አባቴ አንበሶ ያደማ ነበር።
የአባቴ እናቴ አምላክ ይባላል።
የአባቴ የአባቴን ብር ስጭኝ ይላል። ገና ሲጀምረው እስቲ እንዲሆነ ማስታወቂያ ያን ብር ይወስድና እሽት እሽት አድርጎ እንዲህ አዙሮ ያስረዋል እዛ ብሩን።
አዎ ብሩን። እሺ
ከዛ ወገቡን ተወት ያደርገዋል።
የእነ አንበሶን መግዣ
አዎ የእነ አንበሶ መግዣ ተብሎ
የነመዋን መግዣ።
የእነ መዋን።
አሁን ያን ያደርግና ምን ያደርገዋል መሰለህ? ያን ታደረገ በኋላ ወገቡን ተወት ያደርገዋል።
ለቃቅ መለኛ አይደል ሰይጣን።
ለቀቅ፣ ጉልበቱን ለቀቅ።
እሺ
ኧረ ግዢልኝማ ይላል። እንግዲህ
ሲገባ ወጣ ሲል ለየው
ኧረ
ሲገባ
ያላል።
አሳየኝ፣ አምጪ አንበሶዬን፣
አሳየኝ ምልክት ይላል። አንበሶ ይላል
ሲገባ ሲወጣ ለየው
አንበሶዬን ሌው ሲወጣ
ለው ይላል።
ሲባሉ
ዶሮውን
ከዛ በኋላ ምን ያደርገዋል መሰለህ?
ታፍርፋሪው ጣልት ያረግ እዚህ እያለ ሲል የዛን ሰዓት ልበው ትርትር ይላል። ያ በሽታ ይታር አዎ ይተዋል።
ገለል።
ያን በሽታ ይተወዋል።
ኧረ
እረድልኝ ይላል ወደ ሸሁ ዘንድ የሚደርሰው።
ቆይማ፣ አይ እንደው አሁን የሚደማው አሁን ቅድም የነገሩኝ ዘማንያ የሴቶች ያችን ካላደማ ባሎትን ዓይንህን ላፈር ያስብሎታል።
አዎ አዋ
እና ይሄ ምን መንፈስ ነው? ጋሽ የሚያወሩን እንጂ ዝም አሉሳ።
እሺ አወራለሁ።
እሺ ምንድነው የእሱ ሀሳብ?
እንዲያውም ሰው የሚያየሙት አንዱ ደረሳ ነው።
እሱ የማይለማምናል ቃልቻ ነው እየለማመኑ
ይሆ ቢገልጹ ጥሩ ነው። እስኪ በደረስነት እስኪ
ያውሩን። እሺ እስኪ እንዴት ነው እሱ
ያደማሙን ሁኔታ እንግዲህ
ያደማሙን ቢገልጹ ጥሩ ነው።
አደማሙ እንግዲህ ያው እኔ ዘግየት ስላልኩ ነው እንጂ ባህላችን የኛ ያው በዛ ስለምናምንበት ማለት ነው።
ሰው
እሶ አስደሚኖት
እንኳን ሌላ ትናርዴው ማለት ነው። ትናርድ እንኳን ሌላ ደሙ ጡር ማለት አለበት በጋራው ላይ ማለት ነው። በጋራው ደሙ ማየት አለበት።
በካራው
ያ
በቢላዋው ላይ
በቢላዋው ላይ ጡር ማለት
በቢላዋው ላይ ጡር ማባል አለበት።
ተለል ይላል እንደዚህ
ተለል እንደዚህ ቁምጣ እናደርገውም።
ደሙ
ለምንድን ነው እዛ ሆኖ የሚያየው ሰውዬ እንዲወጣለት እያልን ነው።
ያኛው ሰውዬ የሚደማለት ሰው
ያኛው
የሚደላም
ያያል እንዲህ ሆኖ።
ይችላል። እኔ ታርዴ ደግሞ ቀስ
የሚደማለት
ይኸው የሚያርዱት ነዎት እወቀውት፣
ብዬ እንደዚህ
እሳቸው አራጅ ነዎት፣
እሱ አራጅ ነው እወቀውት፣
አራጅ ነኝ፣
እሶ አራጅ ነዎት።
አራጅ ነኝ እኔ
ያርዳሉ ሰው
አራጅ
አራጅ ነኝ።
እየለማመኑ
እንዴት እሷ ከሌላው ከነጋሸ አራጅ ሊሆኑ ቻሉ? ምን የተለየ ነገር አለዎት?
በሃይማኖት
ቃልቻ ነው።
ቃልቻ
ቃልቻ
ያስተራረዱ ስልት ቃልቻ ስለሆንኩ ነው።
ቃልቻ
ያስተራረዱ ስልት ስለገባኝ ነው።
ወደ ቂልባ ዙረው
ወደ ቂልባ እሺ፣ ሹማ ባማን ቀንም ወደ ቂልባ ተዙሮ ነው የሚካለለው።
ስለገባኝ ወደ ቅላ ዞራለሁ ነው።
እሺ
ሲታረድ ደግሞ ቀስ ብሎ ነው። ቁምጥ አይደረግም። እንዲያማኑ ቀን ቀስ ብሎ ደሙ እንዲፈስ ነው። ቀስ እየተባለ ነው የሚታረደው።
ይኸው ያውቁበታል።
ደሟ በጋራዋ ላይ ጡር ያለ ጎዶ ትመሳለች። እዚች ጎዶ እዚህም የሚገባ አይሆንም። ሶስት ተሆኑ ዶሮቹ ሶስት ጎዶ ሶስት ጉድጓድ ትመሳለች።
ጉድጓድ ይማሳል።
እንደዚች እንደዚህ ተደርጋ የአንደኛው ዶሮ ጋራውም ሶስት ነው የሚሆነው።
እዚህ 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 ትማሳል።
ካራውም ሶስት ነው ቢላዋው።
ካራውም ሶስት እዚህ አርድ ያለሁ መጀመሪያ እዚህ ጎዶ ጡር እያልኩ አየች እዛ አየች ደግሞ አልፋለሁ።
እሺ
እዛ ጋራው እዚህ ይቀመጣል። ያንኛው ጋራ ደግሞ እዚህ ነው። ደግሞ በዚህኛው ይሄኛውን ዶሮ አርድ ያለሁ እዚሁ ተዋለሁ። ደግሞ በአንደኛው ጋራው እንኳን መቅመስ አለበት ደሙን ነው። ሶስቱንም ዶሮ
ሶስቱንም ዶሮ በሶስት ጋራ
ሶስቱንም ዶሮ መቅመስ አለ በሶስት ካራ።
መቅመስ አለበት። ሶስት ጋራ መሆን አለበት ነው የበሽታው እንትን ይሄ ነው የሚሆነው ነው።
ኧረ ጉድ ነው። እሺ
ይሄ ካልሆነ ግን በአንደኛው ጋር ሶስቱንም ባርደው አይስማማኝም ይላል ሰውዬው። ያ የሚያደማው ሰውዬ አይስማማኝም።
ያመዋል።
ሁለቱ ቢላዋ መቅመስ አለበት።
በሶስቱም አድርግልኝ ነው የምለው እኔ።
መቅመስ አለበት ሶስቱም
በሶስቱም ሀልልልኝ
አዎ በሶስቱም አድርጎልኝ ደሙን
በሶስቱም ሀልልኝ ነው እንጂ አይሷርፍም
እንጂ አይሷርፍም።
እግሬና ግንባሬ
የሚል ነው።
ዶሮውም
ይቀባኛል።
ሲጠባም በዛችሁ ነው በዛችሁ ነው ሲጠባም በዛችሁ ይሄም በዙ ይሄም በዙ
ሲጠባ በዛው።
ይችኛዋ በዚችኛዋ ቢላዋ በተሀለለበት።
ይሄም በዙ በዛች ነው አይነካካም።
አዎ
መልካም። አሁን እሶ ቃልቻ ነዎት።
አዎ
አንድ ድስት ላይ አይሰራም ሁሉም ሶስት
ሶስት ለሶስት ነው። እሶ የሃይማኖት አባት ነዎት።
አዎ
የሚሀልሉትም አራጅ የሆኑትም ምክንያቶትም ቃልቻ ስለሆኑ ነው። በጣም ጥሩ። ኪታቦ ቅዱስ ቁርአን አይደለም?
አዎ
የሙስሊሞች ትልቁ መጽሐፍ ቅዱስ ቁርአን ነው።
ቁርአን
አዎ
ቅዱስ ቁርአን ይህንን ነገር እንዲያደርግ ይፈቅዳል? ያዛል?
አያዝም። ባህል ነው ባህላችን ነው።
በጣም ጥሩ። ቆይ ባህላችሁ ነው፣ እምነቱ ግን አያዝም።
አያዝም።
ኪታብ አያዝም።
እና አላህዬ ጋር አልተጣሉ?
አላህ ጋር አልተጣሉ?
ይጣላሉ፣ ይጣላሉ በሚገባ አድርጎ ይጣላሉ።
እርስዎ ከታላቁ አላህ ጋር ከሚያመልኩት ፈጣሪ ነው ከሚሉት አላህ ጋር ተጣልተው ነው ይሄን ተግባር የሚተገብሩት?
አዎ ነው
ሶላት ስገድ ነው እንጂ
ለምን
ነው ለባህላችን ሲባል ነው።
የሚለው
ኧረ ጉድ ፈላ ከባህልና ከእምነት።
እምነቱ ነበረ፣ ግን ሰዎቹ ግን የሚያምኑት በዚህ ስበብ ስለሆነ ነው። እነዛ ይሄኛው ደግሞ የኛ ቢጤ ደግሞ ለመተዳደር ሲባል ነው፣ ለመተዳደር ተብሎ ነው።
ለመተዳደር
ለመተዳደር ነው።
እቺ ሴትዮ አሁን ይሄንን ነገር አድርግልኝ ብላው እምቢ ካለች ማለት ነው፣ እንዴት በቅሬት ይዘዋለች። ምን አጉዲሌ ነው እምቢ አለኝ፣ ላረዳት ትሰጠዋለች።
ለምን
ለምን አላረገልኝ
ለምን
አላረኩልኝ ብዬ ጣለዋለሁኝ እንጂ እንዴት ምን አድርጌ።
ስለዚህ እርስዎ ከህብረተሰቦ ጋር ከአካባቢው ነዋሪው ጋር ከሚጣሉ አላህ ጋር ቢጣሉ መረጡ።
መረጥኩ። አዎ ትክክል ነው።
ኧረ በህግ አምላክ
አላህ ጋር
እስከ መቼ ይኖራሉ እዚህ መሬት ላይ?
የት አላህ እስካዘዘው ድረስ።
እዚች ምድር ላይ አላህ እስካዘዘው አላህ ጋርማ
ነገ ነገ ጧት ትሞት አላህ ይሄን ነገር ጠልቶታል እና አላረግም ብለው ቢሉ ማለት ነው። የኔ ቢጤ እዛ ሄዶ ማን መጣ ለምን ነው አላረገልኝ ብዬ አዋ ቀብሩ ገብቶ ማን መጣ ለምን ነው አላረገልኝ ጥሎኛል።
እዛ ሄዶ ማን መጣ? ሰውማ ይላል፣ ህብረተሰቡ ይላል።
አዎ
የሃይማኖት መሪ ስለሆኑ እንደውም እኔ የማስበው ሰው በህብረተሰቡ በሚመሩት ማህበረሰብ ጫና ውስጥ ገብተው እምነቶት ቅዱስ ቁርአን የሚፈቅደውን ከሚጥሱ ህብረተሰቡን ማስተማር አይሻልም? የእምነት መሪ ከሆኑ ወደ ትክክለኛው መንገድ ማምጣት አይቻልም?
ይሻላል። አዎ ይሄ ይማራሉ፣ ህዝቡም ይማር ነበረ። ነገር ግን የኛ ህዝብ ገና ስለሚቀረው እያደር በመሳብ እንጂ በአንድ ቀን የማይሳካ ነው።
አዎ ግን ለዘመናት መጣ ይሄ ባህል እንደነገራችሁኝ ከአያት ቅድመ አያቶቻችሁ የወረሳችሁት ነው።
እያደር አሁን
ራሄሎም ጨንገሩም ዘበንያ ነው ያሉት።
ያ ውርስ ስለሆነ እንጂ አሁን እያደር
የሸይጣን ውርስ
የሰይጣን ማለት ነው። ሸይጣን በአረብኛ ነው መሰለኝ።
ሰይጣን
ሸይጣን በአረብኛ ነው።
የሰይጣን ውርስ ነው።
ውርስ ነው።
ታውቁታላችሁ መሆኑን።
አዎ
አዎ ነው።
የሰይጣን መሆኑን ታውቁታላችሁ።
የሰይጣን ውርስ ነው እንጂ አንድ ሰው 9 ወር ተረግዞ የሚወለደው ራቱን ነው።
አዎ
እስላምና ክርስቲያን የሚሆነው ከተወለደ በኋላ ነው። ስለዚህ አላህን አምኖ የሚሄድ የለም።
ጥሩ ፍልስፍና ናት።
እግራ ዛሬ ራሴን አሞኛል ያልኳት እንዲሆነ እናቴ ማለት ነው። እንዲህ እኔም እኮ ያመኛል ሐኪም ቤት ሂጂና ከኒና ዋጪ አትለኝም። እስኪ በብቅል ውሃ ታጠቢ፣ ገብስ አብቂና በብቅል ውሃ ታጠቢ ይተውሻል ትለኛለች።
እሺ
ያንማ ከተወኝልና አረጋለሁ። የእናቴን ሰይጣን ወረስኩት።
ተዋረሱ።
እኔም ለልጄ ደግሞ ዙሬ ላዋርስ ነገሩ እንደዛ ነው።
ያወርሳሉ። ኧረ ጉድ ፈልቷል። እና እሱ ውርርሱ መጣ በደንብ ገባኝ፣ ነገራችሁ። አሁን ጋሼ ጋር እሱ ጋ ነው ሸሁ ጋ ነው ሸሁ ጋ ነው ጉዳይ።
ሸሁ
አዎ
ሸሁ የሃይማኖት መሪው ነዎት። ማን ነው ቁርአን የሚለውን ያውቃሉ። እኔ እንግዲህ ያው የክርስትና እምነት ተከታይ ስለሆንኩኝ የቁርአን ላላውቀው እችላለሁ። እንዲህ አይነት ባዕድ አምልኮን አይፈቅድም አይደል?
አይፈቅድም፣ ምንም አይፈቅድም።
አይፈቅድም፣ እና ምን እስከ መቼ ነው እንግዲህ ይህን ጉዳይ ከፈጣሪ ጋር ተጣልቶ ማህበረሰቡም የሃይማኖት መሪዎችም ጭምር እስከ መቼ ነው የምታስቡት? መቼ ነው ይሄ ነገር
አሁን እንግዲህ ብዙ ብዙ እየቀረ ነው፣ በሂደት አሁን ብዙ እየቀረ እኮ ነው።
እየቀረ ነው።
ብዙ እነ ጭሌ ነበሩ፣ አሁን እነ ቆሌ ነበሩ፣ ብዙ ማማንያ ነበሩ።
ጭሌና ቆሌ ቀሩ አንበሶና ዘበንያ እምቢ ብለዋል።
ጭሌና ቆሌ ቀርተዋል። አንበሶና ጨንገር ገና ናቸው።
ጭሌ ምንድን ነው?
ጭሌ እንዴት ቀረ?
ቆሌ ምንድን ነው?
ቆሌ እንዴት ቀረ?
እያሳመን ማለት ነው። በማሳመን ነው፣ በትግያ በማሳመን ነው፣ በማስተማር ነው የሚቀረው።
በማሳመን
በማስተማር ብቻ እንጂ የሚቀየረው በአንድ ቀን መቆም አይችልም።
በማህበረሰብ እያስተማርን ቆሌ ቢቀር ምን ሊሆን?
ቆሌ ምንድን ነው? ቆሌ ማለት ምንድን ነው?
ጭሌ ቢቀር ምን ሊሆን?
ጭሌ ማለት ምንድን ነው?
ሆድ ይሞላል ወይ?
እያልን ነው።
አንድ ሰው የሚያምረውን ልብስ ተለበሰ አያመውም። ጥሩ ነገር ከበላ ከጠጣ እጁ ገንዘብ ካገኘ አያመውም። ለዛ የሚሆነው ገንዘብ ጥሩ እንልበስበት፣ ጥሩ እንኑርበት አያመንም። ካመመንም ደግሞ ወዲህ ሐኪም ቤት እንሂድ እንመርመር በማለት ጭሌና ቆሌ ጠፍቷል ማለልም ቀርቷል ነው የምለው።
ቀሩ። ቀርቷል፣
ጠፍቷል ለማለት ገና ነኝ።
ሊጠፋ አይችልም።
ቀርቷል።
ሞላ ጎደል
እና አንበሶ መጥፋት ይችላሉ አይችሉም?
ይችላሉ።
ይችላሉ።
እና አንበሶ መጥፋት ይችላሉ።
እነ ዘባንያ መጥፋት ይችላሉ አይችሉም?
ይችላሉ።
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 በጣም ጥሩ።
እኔ አሁን
እርስዎ ጋሼ ያደማሉ። እርስዎ አንበሶ እርሶስ?
እኔማ አደማለሁ።
አዎ።
ተው የሚሉኝ አልተውም።
አያቴ ነው ያሉ
አያቴ ነው። አሁን ወደ እኔ መጥቷል።
እሱም እያደሙ ነው።
አዎ ወደ እኔም አሁን እየመጣ ነው።
ጋሸም ያደማሉ።
እኔ አላደማም።
አያደሙም?
ግን ለሴቴ አደማለሁ።
አሃ ሚስቶ ታደማለች።
አዎ።
So የሁሉንም ይሃልላሉ፣ ያርዳሉ። እሺ መቅረት የሚችል ከሆነ እናንተ ላይ መቁረም ይችላል ይሄ ነገር። ለምሳሌ ወደ ልጆቻችሁ መሸጋገር አይችልም? ይህን ምንድነው እሱ አሁን ማውረስ ነው የሚፈልጉት ወይስ እንዲቀር ከሶ ላይ እንዲቀር ነው የሚፈልጉት?
እኔ እናቴ አሁን 13 ወልዳለች። 13 ስወለድ ጭሌ የሚባል መወከል የሚባል አታውቅም።
እሶ ከየት አመጡት?
እኔም አላውቅም።
እሺ።
አልቀበለው፣ እሷም አልተቀበለችው፣ እኔም አልቀበለው።
እሺ።
ለልጅም አላወራርስም።
እሺ።
እንዴ ዲናር አይደል ዶላር ምን ያደርግላቸዋል?
አሁን እዚህ ሀገር ባህል ወዳጅ አለ እዚህ አሁን።
አዎ ድቤ እየሰማው ነበር እኮ ቅድም እንሂድ እንዳይረበሽ ዱአቸው ብለን
ድቤ እየሰማሁ ነው አሁን
ዱአቸው እንዳይረበሽ
ሄደን ብናየው ጥሩ ነበር።
ብናየው ጥሩ ነበር። እሱ ወዳጃ
አዎ በዚች ሰዓት አሳይታችሁኛል። ቅድም እየተደረገ ነው ድቤ ወዳጃ።
እሱ ወዳጃ ለምን አዎ ወዳጃ ነው። እሱ ወዳጃ ለምን ተደረገ ብለህ ብትል ይሄ ወዳጃ ባመት ተቀረ ማለት ነው። ለዚህ ህዝብ ላለው ቀበሌ መጥፎ ነገር ነው የሚያመጣው፣ ወይ በንፋስ ወይንም በበረዶ ወይ አንድ ነገር
ወይ በበረዶ
ጅኒ ይመታል፣ እያነሳ ይመታል፣ ታመታም አይሄድም፣ ይሞታል።
ታያደርግ አይሄድም። ወይ አሁን እዚህ ብዙውን አጉሎ ነፋስ ያነሳና ይሄን እዚህ የነበረ ይሄንን ማህከል ማለት ነው ይሄን ተቋም ብዙ እየገፈፈ አደጋ ላይ ያደረሰበት ምክንያት አለ።
ይህንን ባታደርጉ
ምክንያቱም ይሄ ባይደረግ አሁን ለዚህ
አደጋ ይደርሳል፣ አካባቢያችሁ ላይ
ይደርሳል።
አደጋ ይደርሳል።
አዎ በላይ ይመልሳል።
እሱ ጥበቃ ነው።
በግለሰብ ብቻም ሳይሆን በአካባቢ አጠቃላይ በአዝመራ ላይ ሊደርስ ይችላል።
አዎ እሱ ይደርስ ይችላል። ያንን ለመጠበቅ ነው።
ዝናብም ሲቀርብን ማለት ነው።
ዝናብም ሊቀር ይችላል።
ያ ሲቀር ነው
አዎ ዝናብም ሲቀር
ዝናብ የሚያመጣው ማንኛው ነው?
ዝናብ የሚያመጣው አላህ ነው።
የሚያመጣውማ እግዚአብሔር ነው የሚያመጣው፣ ፈጣሪ ነው የሚያመጣው ዝናብ።
አላህ ነው። አላህን ደግሞ ማለት ነው አላህ አሁን ይሄ ቆይ ይኸውልህ አሁን ይሄ ወዲያጃነን ምሳሌ አላህ ዋ ጌታዬ
እሺ
እሱ መለመን ነው ግን ታልተለመነ ያመጣል።
አርግልኝ አርግልኝ አላህ እንዲህ አድርግልኝ ወይም ላንተ ወዲያጃ ተገባሁኝ ጌታ ይህንን ሰው ዛሬ አላህ አክብረው አላህ እንዲያው ዛሬ አሳድገው።
እሱ ጥሩ ነው።
አዎ ይሄን ነው የሚባለው።
ይሄ በሁለቱም በክርስትና በእስልምና ጸሎት ነው። ዱዓ ጸሎት።
አዎ
ለምሳሌ እርስዎ ሲታመሙ እንደው ጌታችን ፈጣሪያችን ጤናውን መልስልን፣ ጤናውን ስጠው፣ እንደው የዛሬን እንደው ይለመናል።
የዛሬን ትፋልን፣ አውፍ በልልን
ይሄ እኮ ጥሩ ነው።
አዎ
ይሄ ጥሩ ነው። ትክክለኛው ሁለቱ እንግዲህ የእምነት መሰረቶች በተለይ ኢትዮጵያ ውስጥ አሁን እዚህ አካባቢ ያለው ሙስሊምና ክርስቲያን ነው።
ክርስቲያን
ክርስቲያንና ሙስሊም ነው።
ስለዚህ መመሪያዎቻቸው መጽሐፍ ቅዱስና ቅዱስ ቁርአን ናቸው።
አዎ
በእነዚህ ትልልቅ አባቶች የሚያስተምሩትም ይሄንን ነው። ጸሎት ማድረግ ሙስሊሙም አላህዋ እንደው ተወን እንደው ትፋልን የዛሬ እድሜውን ቀጥልልን
እባክህ ይባላል።
አዎ
አዎ
ክርስቲያኑም እንደው ጌታችን መድኃኒታችን ኢየሱስ ክርስቶስ እባክህን እንደው አዎ እግዚአብሔር እባክህን የዚህን ሰው ጤና መልስልን ብሎ መጸለይ ትክክለኛ ነው።
አዎ እግዚአብሔር ፈጣሪ ይለዋል እያለ ይለምነዋል። አዎ አዎ
ትክክል ነው። አንበሶን አምጡት፣ ዘባንያን አምጣላ ተባሏ ጋር አባሏ ጋር አናጭቷታል አጋጭቷታልና ይሄ ሸይጣን ነው ወይም ሰይጣን ነው።
አረዋ
ያው ሰይጣን ነው እንበሉ
የትኛውን ነው የምትመርጡት? ኧረ ጎበዝ በሕግ አምላክ የትኛውን ነው የምትመርጡት?
አንድ ፈጣሪ መለመን
ቆይማ በሰማይ ቤት ህይወት አለ ብላችሁ ታስባላችሁ? አታስቡ?
አለ መነሳት አለ ገና።
ከዚህ ከምድር ውጭ ሰው ሲሞት መነሳት ሳይሆን ሌላ ህይወት አለ ብሎ ያስባሉ?
ሙቶ መነሳት
አያስቡ?
አንድ አለ።
አለ ህይወት።
አለ።
አዎ
ማን ነው የሚያኖረው ያንን?
ፈጣሪያችን
እዛም ያለው ፈጣሪ ነው፣ እዚህ ያለው ስራዬ ነው። እዛ ያለውን አቀባበሬ ነው የሚያሳምረው።
አዎ ትክክል። አሁን ላይ እየተጣሉ ነው። አላህ በእናንበሶ ያግዙኝ ጋሽ ሸውዬ ያግዙኝ።
አዎ አብሽር አብሽር። አዎ
አላህ በእናንበሶን አድሙ ይላል አይልም?
እኮ ዞሮ ዞሮ አይልም እኮ ያ አይልም፣ ግን የሀገራችን ባህል ስለሆነ በሂደት ነው መቆም ያለብን እንጂ አይቆምም እኮ።
እንደው ወደ መፍትሄው እንሂድ።
ወደ መፍትሄው፣ አዎ ወደ መፍትሄው
የእያንዳንዳችሁን ሐሳብ ንገሩኝ። መቆም አለበት ብሎ ያስባሉ አያስቡ?
ይቆማል።
ይቆማል፣
መቆም አለበት፣
አዎ ይቆማል፣
ይቀራል፣
መቆም አለበት ብሎ ያስባሉ?
ይቆማል።
ማንኛውም
ይቀራል፣
ይሄ አራሄሎ ጨንገሩ ምኑ
ይሄ አዴቱ ጨንጎሩ ምኑ ይሄ ራሄሎ ይቆማል፣
ይቀራል፣
ኧረ እኛ በዝርያችን አይቆምም። ያመናል ያመናል
ይጠፋል፣
አናቆምም ነው።
ያመናል እኛ።
በላይ ያለው ሀገር ይቅር
ኧረ በዚህ እየታመምኩ
ኧረ ያረገውን ያርግ እዛ እናናየው።
ሲለ በምድር ወገብን አሳስሮ በላይ ሀገር ያለው ይቅር።
በዚህ እየተሰቃየሁ አዎ እዚህ ትመቸኝ እኮ እዛ የሚመቸኝ እዚህ ትመቸኝ ነው እዛ የሚመቸኝ።
ይቀራል። ኧረ ይቀራል፣
እሺ እሶሳ ምን ይላሉ?
ይቆማል።
ይቀራል።
መቆም አለበት ወይስ
አዎ መቆም አለበት።
መቆም አለበት። ምንድን ነው ጥሩ መብላት፣ ጥሩ መስራት። ገንዘብ ካገኘሁኝ አያመኝም፣ ጥሩ ከለበስኩኝ አያመኝም።
አዎ
ማጣት ነው የሚያመው።
መቅረት የለበትም እያሉ ተከራከሩ።
ኧረ ይቀራል።
መቆም አለበት ነው።
አይ እዚህ ላይ እንዴት ብሎ ጥሩ እሺ
እንዴት ብሎ እንዴት ብሎ ወይ አሳምኑ ወይ ላሳምናችሁ።
አዎ ይሄ ነው።
አዎ
እዚህ ላይ ሊቆም ይችላል። የሚቆምበት ምክንያት ምንድነው? በጎጥ ቃዲዎች መመከር፣ መማር እየተሰበሰበ ይሄ ነገር ይጠቅማል ወይ አይጠቅምም?
በአግር ሰርቪስ ስንት ዓመት ተከራክረንበታል።
ነገሮች አሁን ባህልን እያመጣ ማውገዝ ይችላል በሚባል
ይሄ ልምድ ነው። በነገራችን ላይ
ልምድ ነው፣ ይቀራል።
እስከሆነ ድረስ እንጂ ይቆማል።
እሺ ጋሼ ቆይ ጋሼ የመንደሩ ቃዲ የኔን በሽታ ያውቀዋል እኮ ያድነኛል።
አቤት። አያውቀው
መድኃኒት አለው
እሱ ካላሀለለልህ እንዴት ብለህ ትበለዋለህ?
አይ እኔ ሀልለዋለሁ ይላል እኮ በመሀለሉ በኩል ይላል መወከል ተሆነ ባለቤቱ ሀሎ ይብላ የዛኛው በሽታ ይመጣዋል።
አይልም።
ይሄን ማን ያለው? የት አገኙት? የትኛው መጽሐፍ ላይ
ይላል? የኛ ራሱ በሽታው ይላል።
ያማ የብሱን ከፈር ስማኝ፣ ያማ የብሱን ከፈር ካንተ አርዲ አንተው ተበላ ከፈር
መጽሐፍ ላይ ሳይሆን በሽታው ይላል።
በሽታው ራሱ
መጀመሪያ ይሄን ያመጣው ሰው ነው መጀመሪያ ያራባው ሰው ነው የከፈረው እንጂ እኛ አልከፈርንም።
አዎ የማያዝ ነው
የከፈረው መጀመሪያ ሲያመጡት ሲያወርዱት ያዋርዱት ነው የከፈሩት እንጂ እኛ አልከፈርንም።
እና አሁን
እኛ እኮ የበዓሉ የእንትኑ ተረካቢ ነን።
ስለዚህ እሶና ሁለታችሁ መቆም የለበትም ነው የሚሉት።
አዎ
ሶስታችሁ መቆም አለበት።
መቆም አለበት። አንድ ፈጣሪ ነው ማመን መቆም አለበት። ይቀራል።
ይሄ ባዕድ አምልኮ ነው፣ ሰይጣን ማምለክ ነው የምትሉት።
አምልኮ ነው። ጂኒን እኮ አወፈር ነው አዲያበርንለት በቃ ራሴ ወገቤን አልኩኝ።
ጂኒ አወፈር
ሐኪም ቤት እኮ አይደለም ይሄ እኮ ታያትሽ የመጣ እናትሽ ታባትሽ የመጣ በሽታ ነው።
ጂኒ ነው እንጂ ጂኒ እኮ ነው። ሀዲያ ጂኒ ይመታቸውና ማለት ነው ወዲያጅ አርግላት፣ መወከል አርግላት፣ በቀይ ዶሮ አርግላት ይላል። ያንን እንደሚጠጣል ወይማ አሁን እኔ ያመኛል እዚህ አመዱን ሳዲያፈኝ ጂኒ ይመታኛል።
እንዲያውም ሴቶቹ ናቸው በጭሌና በእንትን
ያንን ነገር ቀይ ዶሮ አርገ በቀይ ዶሮ አርግና ወዲያጅ አርግ ይላል። ያንን እንደምላሰ እኔኑ ቤት አረገ አይሄድም።
ቆይ ጂኒ የሚባለው ጂኒ ይመታሻል። ያ ምንድን ነው? ዱዓ ነው። ያህያ ቀዩ ይባላል።
ጭሌውም ያው ነው
ይኸው ይባላል። በዛ ነው የሚለቅሽ ጂኒ ይሄ ምን መሰለሽ የላይ ተላይ ነው የሚባለው።
ይለቃል። ይለቃል።
የላይ ተላይ ይባላል።
ጂኒ ብቻ ነው።
ጂኒ
ይሄ የላይ ተላይ ነው።
ኧረ ያም ጂኒ
ፈልቷል። ያው የሰይጣን ዘሮች ነው ይላል መጽሐፉ የሚለው ሰይጣን ዘሩ ብዙ ነው።
ያው ነው።
አንተ ማገዝካቸው
በምድጃው አለ ይባላል አይደለም?
አይደለም?
ብዙ ነው።
ማውራት አይማ ማውራት በምድጃው በአመዱ የሚመጣ አለ፣ በአተላው የሚመጣ አለ።
በአመዱ አለ፣ ስትሄድ ትታጎተምት ጂኒ ይዘሃል።
ስታጉመተምት አብሮ
እንደገና ተላይ ልሳል
ያ ያስተኛል፣ ያ ያስታማል።
ያስተኛል፣
እንደገና ይሄም እኮ ያስተኛል።
ይሄም እኮ ያስተኛል።
ይሄም እኮ ተኝተህ ነው።
ይሄ እኮ ወገብሽን
ወገብሽ ካልተንቀሳቀሰ በምን ትሄዳለህ?
ወገብሽን ይኸው ይሄ ላይ ተላይ ቅልጥም ቅልጥምሽን እያየ ነው የሚቆረጥምሽ። ጂኒ እኮ ዝም ብሎ ወይ ያሳብጥሻል።
ኧረ ቅድሞ ላይ ተላይ ታልተራረኩኝ ሚስቴም ልጆችም አይታዘዙኝም።
የለህም ወዝስ ታደርጋላችሁ እንደሱ ታተደረገ ሰው የወዝ የሚያመጣው ያንን ርድ አድርጎ
ጥሩ ከበላ ጥሩ ከጠጣ ወዝ ያመጣል።
አይደለም
ይቀራል።
አንበሶን ካልበሉ ሰው አይሆንም።
አይ አይ እኔ አንበሶን ካልበላሁኝ ልጆችም አይታዘዙ ሚስቴም እንዲያው ኧረ ያ ትላለች። ያችን መወከሌን ድርግ አድርጌ ከዛ የተምትጥቋደሰው ቅዱስ ዲስ አብረን ቅምስ ያረን ጊዜ ማለት ነው። አረ እንዲያው ትታፈኝ እንኳን ልዩ ነው እንኳን ሌላ ማለት ነው። ትታፈኝ እንኳን ልዩ።
ቆይ ዙሮ ዙሮ እኮ ማመን ነው አይደለም?
ማመን ነው
አንበሶ እኮ የሚያድነውት አንበሶን እንደው ሳሻሸው ደሙን ስለው እድናለሁ ብለው ስላመኑ ነው እንጂ ካላመኑበት እኮ አይድኑም። እምነት እኮ ነው ለኔ። ስለዚህ አላህዬን ትተው በአንበሶ አምነዋል።
ሐኪም ቤት አመኔ ተለምን አልዲንም ጋሽ
ይድናሉ እንጂ በሽታው ከታወቀ በወቅቱ ከተመረመሩ በሽታውትን ከተነገሩ በደንብ ይድናሉ። ሳይንስ ነው፣ የተረጋገጠ ነው። በሽታው ተለይቶ መድኃኒት ነው የሚሰጠው።
በትክክል መድኃኒቱን ተወሰደ ይድናል።
መድኃኒቱ ተተገኘ ይድናሉ ነው እኮ ባመኔታው ተሆነ
በደንብ ይድናሉ እንጂ ይሄኛው ግን አምልኮ ነው።
መወከሌን ነው እንጂ ያወቅኩትን የሐኪምን አውቄዋለሁ እንደ መጀመሪያ ነው እንጂ ያወቅኩት።
አሁን ሲደማ 3 ቀን አንድ ቤት ውስጥ ቁጭ ትላላችሁ ይባላል። ይሄ ራሱ እኮ የስራ ባህላችሁን የምርት ሂደታችሁን እኮ እየጎዳ ነው። ይሄስ ምን እንዴት ነው የምታዩት?
ሰዓታችንንም ይበላል፣ ገንዘባችንንም ይጨርሳል።
ይህ ጉዳት አለው።
ጉዳቱ ዘነን ያለ ነው። ካመመ ወዲህ ሐኪም ቤት ይሄንን አጎቴ አክስቴ የሚባለውን በሽታ ቢተውት ይተዋል ብዬ ነው የምለው።
እሺ ሶስት
አሁን ምንድነው እኔ እንግዲህ የምለው ያው ዝሮ ዝሮ መቼም ሰውን ትምህርት ይቀይረዋል። በትምህርት ሰው እየተቀየረ ባህልን እና ጎጂ ባህላዊ ድርጊቶች ሊቀሩ ይችላሉ።
ይሄ የሚቀረው ምንድነው? በቀስቀስ ሰውን በመምከር ቀስ እያለ ሰውን ወደ መምከር እየተመከረ ኢኮኖሚውን ይጠብቃል። ይሄ ጎጅ ባህል ነው የሚለው ነገር ተነሱት ሃይማኖት መሪ እንደሸሆት አሉት ተንደዛ ያሉት እሳቸው እየመከሩ ይሄ ነገር ጎጅ ነገር ነው፣ አንደኛ ኢኮኖሚ ያራቁታል፣ ለውጥ ውስጥ አያስገባም፣ እንዲሁም በጎን ያስቡት ደግሞ ወደ ጉዳት ውስጥ ይገባል በማለት ህብረተሰቡ በመመከር የኔ ቢጤት ይመከር ወደዚሁ ይመጣል
ይመጣል
ወደዚህ ይሳባል ማለት ነው። ወደ አዎ፣ ቀስ በቀስ እየተሳበ ወደ ጥሩ ነገር ለምን ሲመከር ይሄ ጎጅ ባህል ነው።
ቀስ በቀስ ሊቀየር ይችላል።
የዶሮቹ ወደ ቁጠባ ቢያኖሩት እነዛ የሶስት ዶሮች ዋጋ
ሶስት ዶሮ አርዶ አንድ አቧራ በአንድ ቀን ከሚበላ
አዎ፣ እሱ ለስንት ቀን ይሆናል ለቤተሰቡ
አንድ ቀን በአመት ጠብቆ ሶስት ዶሮ እንደው አርጎም ሽክ ብቻው ልጅ እንኳን አይበላም፣
አይነካም።
ወደ ሽብር ይሆናል። ሽብሩን በ3 ቀን ውስጥ ማክሰር ነው።
አሁን ይሄ ልዩ ዶሮዎቹ ከኢኮኖሚ ራሱ ስናየው ብክነት ነው፣ ከፈጣሪ ጋር ከመጣላት አልፎ በምድርም ህይወትን ለመምራት ከፍተኛ ችግር ያመጣል ማለት ነው።
ከኢኮኖሚ ትታየው ብክነት ነው። ችግር ያመጣል ነው።
እሺ ሸሁ፣
አሁን መሆን ያለበት ይሄ መቆም አለበት። ይሄ ነገር ስራ ማስፈታቱ ብቻ ሳይሆን ኢማን ህብረተሰባችንን ኢማን ስድስት ኢማን አለ። ኢማን አስተምሮ መቆም አለበት ነው።
ጎጂ ነው፣ ሸህዬ ቆይ፣ ቆይ ሸህዬ፣ መጀመሪያ እሱና እኔ እንታረቅ።
ጎጂ ነው። ጎጂ ነው። እሺ።
ይሄ ጎጅ ከሆነ መቅረት የሚችለው በትምህርት ከሆነ እርስዎ የሃይማኖት አባቱ እየሀለሉለት ይህ ህብረተሰብ እንዴት ይቀየራል?
መቆም አለበት። ተኔው ጀምሮ ተኛ ሃይማኖት መሪ።
ከማን መቆም መጀመር አለበት? ከራሱ አዎ፣
ጭራሹ መሀለሉ መቅረት አለበት ነው።
መቅረት አለበት።
ያንን መተዳደሪያ ደንቡን መቁመጥ አለበት።
ማድረግ ትችላላችሁ?
ያ ይቻላል። በትምህርት ይቀየራል ነው።
ይቻላል።
ታረዲው ትምህርት ተሰጠ ሰውዬው መቆም ይቻላል ነው።
ይቻላል።
ይቻላል። ጎጅ ባህል ስለሆነ እኮ ነው።
እናመሰግናለን። ክቡራን ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበረ። ተሁለደሬ ወረዳ ላይ አካባቢያዊ አምልኮ ወይም ደግሞ የባዕድ አምልኮ እያልን የምናወራው ጉዳይ ላይ ነበረ ውይይት ያደረግነው። እንደተከታተላችሁት በርካታ ሀሳቦችን እያነሳን ስንወያይ፣ ስንጫወት፣ ቁም ነገርም ስንገበይ ቆይተናል። ሳምንት በሌላ ፕሮግራም እንገናኛለን። የፕሮግራሙ አዘጋጅ ዮሴፍ አላዩ ነኝ። ከመብራቱ ዋለልኝ ካሜራ ባለሙያችን ጋር አብረን ቆይታ አድርገናል። ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከ ሳምንት ጤና ይስጥልን።